ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከባላገሩ ቲቪ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ዘውዴ ነኝ። አብራችሁን ቆዩ። በሕገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራት እና በገንዘብ ቅጣት እንዲቀጣ የሚያደርገው አዋጅ ጸደቀ። የትግራይ አጠቃላይ የእስልምና ጉዳዮች ምክር ቤት የአክሱም የሙስሊም ሴት ተማሪዎች የሂጃብ ክልከላን ወደ ፍርድ ቤት እንደወሰደው አስታወቀ። የኤርትራ መንግስት ቀይ ባህር ላይ 3 የአዘርባጃን መርከቦች ማገቱ ተሰማ። ወደ ዝርዝሩ አልፋለሁ። በሕገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲቀጣ የሚያደርገው አዋጅ ጸደቀ። ምክር ቤቱ ስድስተኛ ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ኛ መደበኛ ጉባኤ እያካሄደ ይገኛል። ምክር ቤቱ እያካሄደ ባለ መደበኛ ጉባኤው የነዳጅ ውጤቶችን ግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርት በመመርመር አጽድቋል። በዚህም የነዳጅ ውጤቶችን ግብይት ለመደንገግ የተዘጋጀው ረቂቅ አዋጅ በሁለት ተቃውሞና በአንድ ድምፅ ታቅቦ ጸድቋል። አዋጁ ከያዛቸው ጉዳዮች መካከል መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጭ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ውጤቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከ300 ሺህ እስከ 500 ሺህ ብር ቅጣት ይጥላል። የነዳጅ ውጤቶችን በተፈቀደው ቦታ ውጭ ያከማቸ፣ በዚህም ሲሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስርና ከብር ከ350 ሺህ እስከ 500 ሺህ ብር የሚደርስ ቅጣት ይፈጸምበታል የሚሉ ነጥቦች ይገኙበታል። የትግራይ አጠቃላይ የእስልምና ጉዳዮች ምክር ቤት የአክሱም የሙስሊም ሴት ተማሪዎች የሂጃብ ክልከላን ወደ ፍርድ ቤት እንደወሰደው አስታወቀ። ምክር ቤቱ የቀረበው ጥያቄ አንድና አንድ መሆኑን እሱም ሴት ተማሪዎቹ ሂጃባቸውን ይለብሳሉ፣ ትምህርታቸውን ይማራሉ የሚል እንደሆነ ገልጿል። የትግራይ እስልምና ጉዳዮች ምክር ቤት በአክሱም ከተማ ያሉ የእስልምና እምነት ተከታይ ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ የተጣለው ክልከላ ለማስነሳት ሃይማኖታዊ ብሎም ዓለም አቀፍ የሰው ልጆች መብት እንዲከበር በሚያስገድዱ አማራጮች ሁሉ ችግሩን ለመፍታት ተሞክሯል ብሏል። ሆኖም ግን በክልሉ ትምህርት ቤት ከተሞከረው ያልተሳካ ሽምግልናና ሊያስፈጽመው ያልቻለውን የትዕዛዝ ደብዳቤ ከመጻፍ ውጪ ምንም ለውጥ ሊመጣ እንዳልቻለ ገልጿል። የልጆቹ ጥያቄ የሁሉም እምነት ተከታይና የሌሎቹን እምነት አክባሪ ትግራዊ ጥያቄ ሆኖ ሳለ የትምህርት ቤቱ አስተዳዳሪዎች ከራሳቸው ሃይማኖታዊ ፍላጎት መብት በማደባለቅ ሴት ተማሪዎቹ ወደ ትምህርት ማዕድ እንዳይመለሱ አድርጓል ብሏል። ጉዳዩ የከፋ የሚያደርገው ተማሪዎቹ የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ መሆናቸው ነው ያለው ምክር ቤቱ በሂጃብ ምክንያት ወደ ከፍተኛ ትምህርት ተቋም የመግባት እድላቸው እየተዘጋ ይገኛል ሲል አክሏል። ምክር ቤቱ ትናንት አመሻሽ ላይ ባወጣው መግለጫ ምንም አይነት ሕጋዊ መሰረት በሌለበት የእስልምና እምነት ተከታይ ሴት ተማሪዎች ከትምህርት ገበታ የማገድ ተግባሩ በአፋጣኝ ካልተፈታ ጉዳዩን በሕግ አግባብ እንዲታይ እናደርጋለን ባልነው መሰረት ጉዳዩ ወደ ፍርድ ቤት ወስደነዋል ብሏል። በትግራይ ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ተጠየቀ። በትግራይ ከሚንቀሳቀሱና በምርጫ ቦርድ እውቅና ካገኙ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያኔ ትግራይ ክልሉን በማስተዳደር ላይ የሚገኘው ጊዜያዊ አስተዳደሩ በሕግና በአካል ቢኖርም በተግባር ግን ፈርሷል ሲል ገለጸ። በመሆኑም ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ሲል ጠይቋል። በአሁኑ ወቅት በክልሉ የፖለቲካ፣ ኢኮኖሚና ማህበራዊ ሆነ የፍትህ ጉዳዮች ላይ መፍትሄ ሊሰጥ የሚችል መንግስት የለም ማለት ይቻላል ሲሉ የፓርቲው ሊቀመንበር አሉላ ኃይሉ አስታውቀዋል። የክልሉን ተፈናቃዮች በተመለከተ ሊቀመንበሩ ላለፉት 4 ክረምቶች ወደ ቤታቸው ትመለሳላችሁ እየተባሉ ሲነገራቸው የነበሩ የክልሉ ተፈናቃዮች በቀጣዩ ክረምት ወደ ቤታቸው ለመመለስ ይህ ነው የሚባል እንቅስቃሴ እየተደረገ አይደለም ሲሉም ተችተዋል። የኤርትራ መንግስት ቀይ ባህር ላይ 3 የአዘርባይጃን መርከቦችን ማገቱ ተሰማ። የኤርትራ መንግስት የባህር ክልሌን ጥሰዋል ብሏል። ኤርትራ 18 የአዘርባይጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ 3 መርከቦችን በቁጥጥር ስር ያዋለችው በፈረንጆች አቆጣጠር ኖቬምበር 7 ነበር። መርከቦቹ ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባይጃን የውጭ ጉዳይ ሚኒስትር መናገሩን ዘገባዎች ገልጸዋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበርና ይህም ከኤርትራ ባለስልጣናት ቀደም ብሎ ተነግሯቸው እንደነበረ ሚኒስትሩ ገልጸዋል። የአዘርባይጃን የውጭ ጉዳይ ሚኒስትር መርከቦቹና ሰራተኞቻቸውን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገረ መሆኑን ጠቅሷል። በሎስ አንጀለስ በደረሰው የእሳት አደጋ የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመት ተገለጸ። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ ትናንትና ምሽት ጀምሮ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ነፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደው ሲሆን ከ100,000 በላይ ነዋሪዎች ከአካባቢያቸው ለቀው እንዲወጡ ታዘዋል። የእሳት ማዕበሉ ትልቅ ነው ሲሉ በጋና የነበራቸውን ጉብኝት አቋርጠው የተመለሱት የሎስ አንጀለስ ከንቲባ ካሬን ባስ ለጋዜጠኞች ተናግረዋል። አዲስ እሳት በሆሊውድ ኮረብታዎች ላይ ትናንት ምሽት መቀስቀሱንና በርካቶች አካባቢያቸውን እንዲለቁ መደረጋቸው የእሳት አደጋ ኃላፊ ክሪስቲን ክሮዌሊ ገልጸዋል። የከተማው ባለስልጣናት እንደገለጹት በሎስ አንጀለስ ስድስት ቦታዎች በእሳት የተያዙ ሲሆን በከተማዋ ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን መቆጣጠር አልተቻለም።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።